ጂሃን ከትምህርት ቤት እንደተመለሰ ለወይዘሮ አይለን ለእናቱ ትምህርት ቤት የተፈጠረውን ነገርና ወንድሙ የለጠፈውን ፎቶ ከነገራት ጀምሮ ወይዘሮ አይለን ለደቂቃም እረፍት የላትም። ትጨነቃለች፣ ትደውላለች፣ ትደውላለች፣ በዛም በዚህም ትደውላለች። እናም ወንድ ልጇ ሊመልስላት ስላልቻለ፣ መርት ሊመልስላት ስላልቻለ ወደ ባለቤቷ ወደ አቶ ትርጉት ትደውላለች። እሱንም እንዴት ነህ የት ነህ ስትለው ዛሬ ደግሞ እንዴት አይነት ሚስት ሆነሻል፣ እንዴት ጠይቀሽኝ ማታውቂውን ጠይቅኛለች ሲላት፣ እሷ ግን የደወለችው ልጇ ስለማያነሳ ልጄ ጋ ምናልባት መጥፎ ነገር እየተፈጠረ ከሆነ ብላ በእሱም መንገድ ላውቅ እችላለሁ ብላ ነበረ የደወለችለት። ስደውልለት ከከተማ ወጣ እንደሚል ይነግራታል። እሷም ደግሞ እንዴት ከከተማ ትወጣለህ ዛሬ ከዚህ በፊት ስትወጣ ትነግረኝ ነበረ፣ ዛሬ ግን እንዴት አልነገርከኝም? ምን አስበህ ነው ስትለው እኔ ማሳወቅ አለብኝ ማለት ነው። ይቅርታ አላሳወኩሽም፣ የማደርጋቸውን ነገሮች ለካ እያንዳንዱን ላንቺ ማሳወቅ አለብኝ ሲላት፣ እሷም አይ እንደዛ አይደለም እኔ ያልኩት ሁልጊዜ ስለምትነግረኝ ዛሬ የተለመደ አይደለም፣ ዝም ብለህ ስትሄድ ግራ ገብቶኝ ነው፣ ግን ደህና ነህ ትለዋለች። ደህና ነኝ፣ ልወጣ ነው፣ እዛ አንዳንድ የማደርጋቸው ነገሮች አሉኝ ብሎ ስልክ ይዘጋባታል። ወይዘሮ አይለንም ስልክ ትደውላለች በተደጋጋሚ ከልጇ ጋር። ነገር ግን ልጇ ስልክ ያልመለሰበት ምክንያት፣ መርት ስልክ ያልመለሰበት ምክንያት ዋና ገንዳ ውስጥ ስለነበረ ውሃ ውስጥ ሆኖ ደግሞ ስልክ ለመመለስ ስለማይቻል ስልኩ ውጭ ላይ ስለሚሆን መርትም ከዋና ገንዳ እንደወጣ ቅድሚያ ለእናቱ ነበር የደወለላት። ብዙ ጊዜ ደውለሽልኝ ነበር እናቴ ሲላት፣ አዎ የኔ ልጅ ያደረግከውን ነገር ሰምቻለሁ። ለምንድን ነው የማይደረግ ነገር? እሳት ጋር ቀልድ ምን የሚሉት ነው? አባቴ ጋር እንዴት የማይሆን ነገር ታደርጋለህ? ስትለው እናቴ አትጨነቂ፣ አንቺ እኮ ዝም ብለሽ ነው የምትጨነቂው። ይሄ እኮ ምንም ማለት አይደለም፣ ደግሞም አያቅም ሲላት፣ እንዴ እንዴት አያቅም? ሁሉም ተማሪዎች እየሳቁ ነበረ አልተባለም እንዴ ስትለው፣ አዎ ማንም ለሱ ደፍሮ የሚናገር የለም አትፍሪ እናቴ ይላታል። እሷ ግን ትጨነቃለች መቆም መቀመጥ እስኪያቅታት ድረስ፣ ምክንያቱም የባለቤቷን ባህሪ ታውቀዋለች። እሷም እየተንቀጠቀጠች ነበረ። እናም በቃ በይሽ እናቴ አሁን ወደ ቤት እመጣለሁ፣ አሁን ወጥቻለሁ፣ እየመጣሁ ነው፣ መንገድ ላይ ነኝ አላትና ሞተር ላይ ወጣ። እሱም መንገድ ላይ እየሄደ እያለ ከኋላ በመኪና እየተከተለው ነበር አቶ ትርጉት ከወንዶች ጋር ማለት ነው። ወንዶች እንዲጠልፉለት አናግሮ ነበረ። እናም ያውና ከዋና ገንዳ ወጥቶላችኋል ተከተሉት ይላቸዋል ወንዶቹ በመኪና። እነሱም ተከተሉትና ትንሽ መንገድ ከተጓዙ በኋላ በግራ በቀኝ መሆነው ክላክስ እያደረጉ ነበረ። እሱም በጣም ተናደደና እኔ መንገዴን እየሄድኩ እንደሆነ ትክክለኛው መንገዴ ላይ እየሆንኩ እያወቁ እንደሆንኩኝ እያወቁ ምን ይሉታል ይሄ ሁሉ ክላክስ ይልና ሞተሩን ያቆምና ይወርድላቸዋል። እንደ ወንድ ሆኖ ይወርድላቸዋል። እነሱም መኪናቸው ወረዱ። እነሱ ብዙ ናቸው። ወረዱ። ምን ፈልጋችሁ ነው? እኔ እኮ ትክክለኛ መንገዴን እየሄድኩ አይደለም እንዴ? ምንድን ነው የምታደርጉት? ሲላቸው እነሱም በየአቅጣጫው ወረዱና አነቁት ማለት ነው። ምን እያደረጋችሁ ነው እያለ እሱም እየጮኸ ነበረ። ነገር ግን እሱ ብቻውን ስለሆነ ይሄ ሰውዬ ደግሞ 30 ሰዎች 30 ወንዶችና ወንበዴዎች ስለሆነ ያስቀመጠለት ምንም አማራጭ የለም። አስፈራርተው ስለት ነገር ይዘው ስለታም ነገር ሽጉጥ እና እንዲህ የመሳሰሉ ማስፈራሪያ ነገሮችን ይዘው ስለነበረ አፍነው ወደ መኪና አስገቡት ማለት ነው። ካስገቡትም በኋላ እንግዲህ ራቅ ወዳለ ቦታ አይኑን ጨፍነው ወስደው አስቀመጡት። ወይዘሮ ሰሃርም በተደጋጋሚ ለእንጂ ስደውልላት ስልኳ ስላልሰራላት እሷም መጣችና ወደ ክላሷ እንጂ ዛሬ ስራ ቦታ ሆኜ በተደጋጋሚ እየደወልኩልሽ ነበር ልጄ ስልክሽ ከባለሙያው ጋር ሄደሽ አላመጣሽውም እንዴ ስትላት፣ እናቴ ዋሽቻችኋለሁ፣ አሁንም ውሸቴን ያልነገርኩሽ ነገር አለ ስትላት፣ እናቷም ደነገጠችና ምንድን ነው ደግሞ የዋሸሽኝ ንገሪኝ ስትላት፣ እናቴ ይኸውልሽ ስልኬን ባለሙያ ቤት ነው ተበላሽቶብኝ እያሰራው ነው ያልኩት፣ ውሸቴን ነው። ስልኬን አንድ ነገር ማግኘት ያለብኝን ነገር ለማግኘት ብዬ ማጣት ያለብኝን ነገር ሁሉ እያጣው ነበረ። ከሱም መካከል ስልኬን መድኃኒት የምገዛበት ገንዘብ ስላልነበረኝ መድኃኒቱን ገንዘቡን እስኪተካለ ድረስ እስከዛው ስልኬን ያዘው ብዬ ሰጥቼው ነበረ። እናም ገንዘቡ ሊሞላልኝ ስላልቻለ ስልኬንም አልተቀበልኩትም ትላታለች። እናትየዋም በጣም ደነገጠች። የኔ ልጅ እንዲህ ደረጃ ትደርሻለሽ ብዬ በሀያቴ አስቤው የማላውቀውን ነገር እየሰማሁብሽ ነው። ልጄ እስኪ ንገሪኝ፣ እንደው ሌላስ ምን ምን ያለው አለችና ቀጠለች ጥያቄዎቿን። ወይዘሮ ሳህር ማስከተለችና ስለ መድኃኒቱ አንዳንድ ነገር ጠየቀቻት። አስከፊነቱን ወይም ደግሞ የምን ያህል ነው ብላ ጠየቀቻት። ምክንያቱም እሷ ጠይቃ ስለሆነ የምትገዛው፣ ወይዘሮ ሳህር ደግሞ ምንም ያልተማረች ጃሂል ስለሆነች ምንም ነገር አታውቅምና ለዛም ጠየቀቻት። ሳትጠይቅ መቼም እንደማትገዛ ታውቀዋለች እና እናም መድኃኒቱ ጥሩ አይደለም፣ አንድም ሊገልሽ ይችላል፣ አንድም ደግሞ ሊያስመልስሽ ይችላል። ስለዚህ እኔ እንጂም ለእናቷ እናቴ ምንድን ነው የምናደርገው አለቻት። ወይዘሮ ሳህርም ግራ የተጋባችው ወይዘሮ ሳህርም እኔን ትጠይቅኛለሽ ልጄ? እኔ እኮ ምንም ነገር የማውቀው ነገር የለኝም። እኔ እኮ ካንቺ አልሻልም። ትክክለኛ ስህተት የሆነውን ነገር ከትክክለኛው ነገር ራሱ ለይቼ አላውቅም። የኔ ልጅ ግልብጥብጥ አደረግሽብኝ፣ ዓለምን ጭንቅላቴ ላይ እንድትገለባበጥብኝ አደረግሻት፣ ጀርባዬን ሰበርሽው፣ ቀና ብዬ መሄድ አልቻልኩም ስትላት እንጂም አንገቷን ደፍታ አለቀሰች። መጣችና ጉልበቷ ላይ ተንበርክካ እናቴ በጣም ይቅርታ አለች። አሁን እሺ ምንድን ነው የምናደርገው? እሷ ምንም አታውቅም፣ አለቀሰች። በቃ ዝም በይ ዝም በይ አትጠይቅኝ አለቻት። እምባዋን አበሰችና ቀጠለችና ቀና ብላ አየቻትና እሺ የልጁስ አባት ማን ነው ብላ ጠየቀቻት። እንጂም ጸጥ አለች። መመለስ የማትችለው ጥያቄ ነውና አስከተለችና ጠየቀቻት። አሁንም ደገመችና የህፃኑ አባት ማን ነው አለቻት። ከዛ እንጂም የልጅ አባት የመምህር ትርጉት ልጅ ነው መርት ነው አለቻት። እሷም በጣም ደነገጠች። የባስ ችግር ውስጥ እንደገባች አወቀችው። ይሄ ሰውዬ ምን ሊያደርግ እንደሚችል እንዲሁም ደግሞ እሷ በገዛ እጇ መድኃኒቱን ወስዳ ያገኘችውን ነገር ወስዳ ለማን እንደሰጠች እንደዚህ እንደዚህ አይነት ነገሮችን እያሰበች ወይዘሮ ሳህር ራሷን ልትስት ምንም አልቀራትም። መርትም ከታገተበት ቦታ ሆኖ ይጮሃል። ልቀቁኝ ልቀቁኝ ይላል። አይኑን አስረውታል። ደምቷል፣ ተላልጧል፣ ተጋግጧል። ፊቱ መትተውታል። እንዲሁም እንዳትጎዱት አድርጋችሁ እንዳትገሉት አድርጋችሁ በሉት ስላላቸው መትተውታል። እናም ትንሽ ተጎድቷል። ከዛም አይኔን ግለጡኝ፣ እንዲሁም ደግሞ አንድ መጥፎ ነገር መስማት ትፈልጋላችሁ እንዲሁም የያዛችሁኝ በፎቶ ምክንያት አድርጋችሁ ከኔ ገንዘብ ፈልጋችሁ ከሆነ ወይም ደግሞ አባቴ ሰጭ መስሏችሁ ከሆነ መጥፎውን ነገር ልንገራችሁ፣ የኔ አባት አይሰጣችሁም። አሁን ከፈለጋችሁ ስልኬን ውሰዱና ደውሉለት ደውሉለትና እና ቶሎ ልጅ ከኛ ጋ ነው ገንዘብ አምጣ በሉት። እሱም ልጄን ውሰዱት ግደሉት ይላችኋል። ይሄን ነው የሚገጥማችሁ፣ ከኔ ጋር ምንም የምታገኙ ነገር የለም ልቀቁኝ እያለ እየጮኸ ነበረ። እናም ይሄንን ነገር ስለ አባቱ መጥፎ ነገር ሲናገር በቦታው ሆኖ ይሄን ነገር መስማት በጣም ስለከበደው አንተ የሰይጣን ልጅ እኔ እኮ አባትህ ነኝ አለና አይኑን ገለጠለት። እናም አባቱ መሆኑን ሲያውቅ እሱም ፍዝዝ ድንግዝ አለ። ምንም አላለም። የኔ አባት ለዚህ ደረጃ ቢከፋ ቢከፋ ለዚህ ደረጃ ልጁን አፍኖና እንደዚህ ያስይዛል ያስጠልፋል የሚል እምነት አልነበረኝም አለም። ከዛም ትንሽ ካንገላታው በኋላ ምን እንደማደርግብህ ማወቅ አይከብድም ከዚህ በኋላ ብሎ አንዳንድ ማስጠንቀቂያዎችን ከሰጠው በኋላ ይሄ ነገር በእኔና በአንተ እስከ ህይወታችን ፍጻሜ ይቀመጣል፣ ለወንድምህም ይሁን ለእናትህ አትናገርም ብሎ ትንሽ ፈታትኖት ለቀቀው ማለት ነው። እቤታቸውም ሲደርሱ ትርጉትም ወደ ሌላ ቦታ ሄጃለሁ ብሏት ስለነበረ ለወይዘሮ አይለን እሱም ልጁ ታግቶ እንደነበረና እንዲሁም ደግሞ ደብድበውት ደውሎለት ለሱ አባቴናና አድነኝ ብሎኝ መጥቼ አዳንኩት ይዤው መጣሁ። ስለዚህ የተፈጠረው ይሄ ነው ይላታል ወይዘሮ አይለንም። ወይዘሮ አይለንም ማመን አቅቷታን እሱ እንደሚያደርገው ተጠራጥራለች፣ ታውቃለች ማንም እንደማያደርገው እንዲሁም ደግሞ እሱ ሌላ ቦታ ነኝ ብሎ እንዳልነበረ አሁን ልጁ ተደብድቦ ተሰቃይቶ እንደዚህ ተጎሳቅሎ ወደ ቤት ሲመጣ በተለይ ደግሞ በትርጉት እጅ ከቤት ሲገባ በጣም ነበር የደነገጠችው። ባለቤቴ ልጄን እንዲህ ያደርጋል ብላ አላመነችም፣ ግን እሱ እንደሆነ ታውቃለች። እምነቷም ይነግራታል። እዛም በቃ ተይው አሁን ማረፍ አለበት፣ በጣም ደክሞታል፣ ተውት ወደ ክላሱ ይሄድ ይላል። አንዳንድ ነገሮችን ይሸፋፍናል። እሱም መርትም ወደ ክላሱ ገባና ተኛ። ማንንም ማናገርም አይፈልግም። ወይዘሮ አይለንም ወንድሙ ሲመጣላት፣ ጂሃን ሲመጣላት፣ ጂሃን ወንድምህን ሂድና በክላሱ የው ምን እንደተፈጠረ ጠይቀው ትለዋለች። ወንድሙም ገብቶ ሊያየውና ሊያናግረው ሲፈልግ ጥቅልል ብሎ ተኝቷል። ማናገርም አይፈልግም። ነገር ግን ሚስጥሩ በእኔና ባንተ ይቅር ስላለው ሳይሆን ማናገር የማይፈልገው አባቴ ይህንን ያህል ጨካኝም ቢሆን ያደርግብኛም ብሎ የማያስበውን ነገር ስላደረገበት በዛ ነበር የደነገጠው። ከዛም በሂደትም ነገረው ለጂሃን አባቱ እንደሆነ የጠልፈውና ያሰቃየው ነገረው እንዳትናገር ለእናቴ ብሎ። ወይዘሮ ሰሃርም ለእንጂ መድኃኒት የሸጠላት ሰውዬ ጋር ትገናኛለች። ከእንጂ ስልኩን ወሰደችና ደወለችለትና ሄደች። እሱ ያላት ቦታ ድረስ በመሄድ ገንዘቡን ሰጠችውና የልጅን ስልክ አምጣ ስትለው እሱም ደግሞ ኮስተር ብላ ነበር ያናገረችው። ማነሽ አንቺ ሲላት እኔ የአኢሻ እናት ነኝ አለችው። ምክንያቱም ልጅቷ ስሟን ደብቃ ነበርና የነገረችው የእሷ እናት ነኝ አለችው። ከዛም ሰጣት። እንዲሁም ደግሞ በአስተያየቷ ስለፈራት መጥፎ መስዬሽ ነው አደለ? መጥፎ መስዬሽ ከሆነ ያውና ስጦታ ብሎ መድኃኒት ጭማሪ ይሰጣታል። እሷም ደግሞ ተመለሰችና ቅብል ብላ እየሄደች ነበረ። ተመለሰች፣ መድኃኒቱን ሲሰጣት ጭማሪ ተመለሰችና ስለ መድኃኒቱ አንዳንድ ነገር ጠየቀች። አሁንም ወይዘሮ ሳህር እውነት ለመናገር ልጁን እንዲወርድላት የፈለገች ትመስላለች። ነገር ግን ደግሞ መድኃኒቱ መጥፎ እንዳይሆንና ልጇን እንዳታጣ ትፈራለች። እናም ዘወር አለችና ጠየቀችው። መድኃኒቱ ልጄን አይጎዳብኝም ወይ ትለዋለች። እሱም ደግሞ የሚጎዳ ቢሆን ኖሮ የማይጎዳ ቢሆን ኖሮ ከፋርማሲ ትገዙ ነበር አይደለ ይላታል። እሷም አይ አለችው። አሁንም እንዲሁም ደግሞ ቀጠለችና ጠየቀችው። አሁንም መድኃኒቱ አይጎዳም ስትለው የሚጎዳ ቢሆን ኖሮ በከተማ አሁንም አያጠፉትም ነበረ፣ እኛም በድብቅ አንሸጥም ነበረ። ስለዚህ ጥሩ ቢሆን ኖሮ አንቺም ወደ እኔ አትመጭም ነበረ ይላታል። እሷም እሺ አመሰግናለሁ ብቻ ብላው ገንዘቡን ሰጥታው ትሄዳለች። ወይዘሮ ሰሃርም ያሳለፈቻቸውን ቀናቶች እያሰበች መራመድ እስኪያቅታት ድረስ፣ መመገብ እስኪያቅታት ድረስ ያሳለፈቻቸውን ቀኖች እያሰበች ወደ አንድ ቦታ ለመሄድ አሰበች። እሱም ወዴት ነበረ? ወደ አቶ ትርጉት ባለቤት ነበር የሄደችው። ምክንያቱም እሷ እናት ስለሆነች እንደ እናት ትረዳኛለች ብላ በማሰብ ወደ እሷ ነበር የሄደችው። ከዛም እንደደረሰች ሰራተኛዋን መግባት እችላለሁ ወይ ትላታለች። የሄደችው በቤታችሁ ሳይሆን በስራ ቦታዋ ነበረ፣ በቢሮዋ ነበር የሄደችው። እናም መግባት እችላለሁ ወይ ብላ ስትጠይቃት እሷም ገባችና አንዲት ሴትዮ ሳህር የምትባል ሴትዮ እየፈለገች ነው ስትላት አስገቢያት ትላታለች። ወይዘሮ አይለንም ደህና ነገር የሚጠብቃት መስሏት ነበረና የተፈጠረውን ነገር ወይዘሮ ሳህርም ገባችና ነገረቻት። ልጄ ነፍሰ ጡር ናት፣ ያረገዘችው ደግሞ ከልጅሽ ነው ስትላት እሷ ይህንን በምን አረጋግጣለሁ? የምንም ያህል መልካም ሰው ብትሆን ይህንን እርግዝና አልተቀበለችም። አንደኛ የኔ ልጅ ቆንጆ ነው፣ ሴቶች ይከተሉታል ብላ ነው የምታስበው። በመጀመሪያ አልተቀበለቻትም ነበረ። ከዛም ብዙ ከተነጋገሩ በኋላ ማስፈራሪያ ጭምር ሰጠቻት። ምንድነው አሁን እናንተ ከኔ የምትፈልጉት ገንዘብ ነው ወይ ስትላት፣ ወይዘሮ ሰሃርም በጣም ተናደደችና እንዴት ወደ ገንዘብ ተወስደዋለች ነገሩን በማለት በጣም ተናደደችና እኛ ገንዘብ ምንም አይደለም የምንፈልገው፣ ከእናት እንደ ሴት እንድትረጅኝ ብቻ ነው የምፈልገው። ለቀናቶች እንቅልፍ አልቦ ያደርኩባቸውን ቀናቶች አንቺም እንቅልፍ አልቦ እንድታድርልኝ ብቻ ነው እንጂ የምፈልገው እኔ ከእናንተ ገንዘብ አልፈልግም እያለች እየተነጋገረች አቶ ትርጉት ይመጣል ማለት ነው። አቶ ትርጉት መጥቶ ሰራተኛዋ ገባችና ሰው እየፈለገች ነው ስትላት አስቀሪው ትላታለች። ምክንያቱም ከዚህ በላይ የሚያጓጓ ወይም ደግሞ ትልቅ ነገር ዱብዳ ነገር ስለሌለ መነጋገር ፈልጋ ነበረ። መልሳት ነበረ። እሱም ደግሞ ከደቂቃዎች በኋላ ይቺ ሰው ማናት ብሎ ለማጣራት የነገር ነገር ሞቱ ነውና በሩን ከፍቶ ገባ። እሱም ሲያት በጣም ነበር የደነገጠው፣ የሆነ ነገር እንዳለ ገርሞታል። ከዛም ሲጠይቃት አይ ምንም አለችው። አንዳንድ ነገር ስለ ትምህርት ቤት እየጠየቀች ነው፣ ልጇን የሆነ ነገር እንድመዘግብላት ብላ አንዳንድ ነገር ተነጋግረው ተለያዩ። ወይዘሮ ሰሃር የፈለገችው ከአእምሮ እንዲወርድ ከአእምሮ እሷ ብቻ የተሸከመችው ነገር እሷም ለልጇ ስትል እንድትሸከመው፣ እኔ ለልጄ ስል የተሸከምኩት ነገር አንቺም ለልጄ ስትይ እንድሸከመው ነው ብላ ትልቁን ነገር ለወይዘሮ አይለን ተናግራ ትንሽ አቅልላለች እንጂ ከቤት ቁጭ ብላ እያጠናች።
እያለ አባቷ መጥቶ የኔ ልጅ ስቃ አታውቅም፣ ይህን ሰሞን ፈገግ ብላ አታውቅም፣ ፈገግ ላድርጋት ብሎ በማሰብ እሷ ወዳለችበት class ገብቶ እያጫወታት ከቆየ በኋላ ከጥቂት ቆይታዎች በኋላ ኢስራ መጣች ማለት ነው። በር ተቆረቆረ። በር ስትከፍት እሷም ጓደኛዋ ኢስራ ነበረች። ምንድን ነው የተፈጠረው? አንቺ ልጅ ደግሞ አሁን ስደውልልሽ ጭራሽ ስልክሽ አይሰራም። ምንድን ነው አንቺ ልጅ ሁሉ ነገርሽ እየተገለባበጠብኝ ነው ስትላት እንጂም በምልክት ዝም በይ ዝም በይ አለቻት። ምክንያቱም ስልኩ ለምን እንደተዘጋ ስራም የምታውቀው ነገር የለም። ስለዚህ አባቴ ደግሞ ጥያቄዎቹን አስታውሶ ከአንቺ ቀጥሎ እንዳይጠይቅም በማለት ነገሮችን ዝም አስባለቻት። ወይዘሮ አይለንም እንግዲህ ሳታስበው አዲስ ዱብ እዳ መጥቶባታል። በልጇ ምክንያት ልጇ ተደብድቦባታል። እንዲሁም ደግሞ በትምህርት ቤት ራሱ በፈጠረው ነገር አሁን ደግሞ አዲስ ነገር ነፍሰ ጡር ጓደኛ አለች የሚባለው ነገር እውነት ይሁን ውሸት ይሁን፣ ሲቀጥል ደግሞ ወይዘሮ አይለንስ የልጇ ልጅ ትቀበል ይሆን ወይስ አትቀበል ይሆን? እንዲሁም ደግሞ አቶ ትርጉትስ ስለሚነጋገሩበት ነገር ተከትሎ አሁንም ሌላ ችግር ይፈጥርባቸው ይሆን? በሚቀጥለው ክፍል ተመልሰን እስከምንገናኝ መልካም ቆይታ።